ይህ የኢትዮጵያ ቴሌቪዥን ነው።
እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን ኢቲቪ ዜና 57ን ይዘንላችሁ ቀርበናል። ምሽት 12 ሰዓት ላይ የጀመረው ኢቲቪ ዜና 57 እስከ ምሽቱ 3 ሰዓት የሚዘልቅ ይሆናል። ከምሽቱ 12 ሰዓት እስከ 1 ሰዓት ምዕራፍ 1፣ ከምሽቱ 1 ሰዓት እስከ 2 ሰዓት ደግሞ ምዕራፍ 2 ነበር። አሁን ምዕራፍ 3 እና የመጨረሻው ምዕራፍ ላይ ነው የምንገኘው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንደተለመደው የምናስቀድመው አርዕስተ ዜናውን ነው። አርዕስተ ዜና። በኢፌዴሪ የሕዝብ ተወካዮች ምክር ቤት የሚካሄዱ የተለያዩ ሁነቶችን በቀጥታ በኢቲቪ የፓርላማ ቻናል ለማስተላለፍ የሚያስችል ስምምነት ተፈረመ።
ኢቢሲ እንደሚታወቀው የሀገሪቱ አንጋፋው ተቋም ነው፣ ዋናውም ተቋም ነው ማለት ይቻላል። ስለዚህ ልክ አሁን የእንግሊዝ ሀገርን ወስደን ብናይ ቢቢሲ Parliament የሚል ፕሮግራም አለው። ቢቢሲ በእንግሊዝ ሀገር ደግሞ ዋናው ሚዲያ ነው። ኢቢሲ ልክ እንደዛው በእኛ ሀገር ደግሞ ዋናው ዋናው እናት የሚባለው ሚዲያ ነው።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የባህር ዳር ከተማ የኮሪደር ልማትን ያለበትን ደረጃ ጎበኙ። ኢትዮጵያ በግብርና ምርታማነት አበረታች ጉዞ ላይ መሆኗን በኢትዮጵያ የፋኦ የዓለም አቀፉ የምግብና የእርሻ ድርጅት ተወካይ ፋራይ ዚሙዲዚ ገለጹ።
FAO Director General provided the Agricola Award in recognition of the trend that is happening in Ethiopia towards in making sure the agri-food system is moving in the right direction.
ከውጭ የዜና ምንጭ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ባለፈው አርብ በዋይት ሀውስ ለተፈጠረው ውዝግብ ለፕሬዝዳንት ዶናልድ ትራምፕ ይቅርታ ለማቅረብ ፈቃደኛ አለመሆናቸው ተሰማ። በስፖርት ዘገባችን ዓለም አቀፉ የእግር ኳስ ማህበር ቦርድ ከቀጣይ ዓመት ጀምሮ አዲስ የግብ ጠባቂዎች ሕግ እንደሚተገብር አስታወቀም። ምርጫችሁን የኢትዮጵያ ቴሌቪዥን ስላረጋችሁ እናመሰግናለን። ከዜናው ጋር ተመስገን በየነ ነኝ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የባህር ዳር ከተማን የኮሪደር ልማት ያለበትን ደረጃ ጎበኙ። በአማራ ክልል የሚከናወኑ የልማት ስራዎችን ለመጎብኘት ዛሬ ማለዳ ባህር ዳር የገቡት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በከተማዋ እየተከናወነ የሚገኘውን የኮሪደር ልማትና የጣና ዳር ልማት ስራዎችን ሂደት ተዘዋውረው ተመልክተዋል። በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን አሸናፊ እንዳለ ከባህር ዳር በቀጥታ መስመራችን ላይ ይገኛል። አሸናፊ አመሰግናለሁኝ። በመጀመሪያ እንደምን አመሸህ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ባደረጉት ጉብኝት ላይ በአጠቃላይ የኮሪደር ልማት ስራው በምን ደረጃ ላይ እንደሚገኝ መናገር ይቻላል? እሳቸውም ያሉት ነገር ካለ አብረን ልትነግረን እንችላለን። አሸናፊ።
አመሰግናለሁ ተመስገን። እንደሚታወቀው እንግዲህ በባህር ዳር ከተማ ከ22 ኪሎ ሜትር በላይ የኮሪደር ልማት ስራን ለማከናወን ታቅዶ በመጀመሪያው ዙር ደግሞ ከ3 ኪሎ ሜትር በላይ የሚጠጋውን ስራ ተጀምሯል። ይህ የመጀመሪያው ዙር የኮሪደር ልማት ስራ መጠናቀቂያ ምዕራፍ ላይ ነው የሚገኘው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህም እንግዲህ በክልሉ ከሚያደርጉት የልማት እንቅስቃሴዎችን የመመልከት ስራዎች ውስጥ አንደኛው በሆነው በዚህ በባህር ዳር ከተማ አጠቃላይ እየተከናወነ ያለው የኮሪደር ልማት ስራ በምን ሁኔታ ላይ እንደሚገኝ ነው የተመለከቱት። ሁሉንም ማለት ይቻላል በመጀመሪያው ዙር ላይ እየታቀዱና በመጠናቀቅ ላይ የሚገኙ ስራዎችን ተዘዋውረው ጎብኝተዋቸዋል። እንደሚታወቀው እንግዲህ የባህር ዳር ከተማን የኮሪደር ልማት ከማከናወን በፊት በተለይ የአዲስ አበባ ተሞክሮ ምን ይመስላል የሚለውን ከመመልከት ባለፈ ደግሞ ከሀገር ቤት ውጭም የሲንጋፖርን ተሞክሮ በመውሰድ በተለይ በከፍተኛ ጥራት ለማጠናቀቅ ሲሰራ እንደነበረ በተደጋጋሚ ተነስቷል። በአሁን ሰዓት ላይም እንግዲህ በጉብኝቱ ላይ የተነሳው ነገር በዚህ በተያዘው የጥራት ልክ አጠቃላይ የኮሪደር ልማት ስራውን ለማጠናቀቅ የተቃረበ ስለመሆኑ ነው የተጠቆመው። ይህ የኮሪደር ልማት ስራ በዋነኛነት ጣና ዳርን ከመሀል ከተሞች ጋር ከመሀል ከባህር ዳር ጋር ለማገናኘት ታሳቢ ያደረገ ነው። በዋነኛነት በዚህ የኮሪደር ልማት ስራ ውስጥ ሰፋፊ የሆኑ የእግረኛ መንገዶች፣ የብስክሌት መሽከርከሪያዎችና መናፈሻዎች ጭምር የተካተቱበት ነው። እኛም እንግዲህ እንደ ተመልካች ሆነን በጉብኝቱ ላይ እንደተሳተፈ ሰው በተለይ ባህር ዳርን ቀድሞ የሚያውቋት በውበቷ በጣም ብዙ ሰዎች ይደነቁ እንደነበር እናውቃለን። እዚህ ውበት ላይ ተጨማሪ ውበትን የሚጨምሩ ስራዎች ናቸው እየተከናወኑ የሚገኘው። ይህ ደግሞ ስራ እንደው ለይድረስና በአጠቃላይ ለማስመረቅ ብቻ የተሰራ አይደለም። ቀደም ብዬ እንዳልኩት በዋነኛነት ጥራት ላይ መሰረት ያደረገ ስራ ሲሰራ ነበረ። አጠቃላይ የተሰሩ ስራዎችን ደግሞ አጠናቆ በቀጣዩ መጋቢት ወደ ሁለተኛው ምዕራፍ ለመሸጋገር እንቅስቃሴዎች እየተደረጉ ነው። ምክትል ጠቅላይ ሚኒስትሩም በተለይ ቀደም ብዬ እንዳልኩት ይህ ስራ በምን ያክል ልክና ጥራት እየተሰራ ነው የሚለውን ነው ተዘዋውረው የተመለከቱት። በምልከታቸውም እንግዲህ አጠቃላይ ቀን ከሌት በተለይ በተያዘለት ጊዜ ለማጠናቀቅ የተሰሩ ያሉ ስራዎችን ተመልክተዋል። እነዚህ ስራዎችም እንግዲህ የሚደነቁ ናቸው። በተለይ እነዚህ ስራዎች ከዚህ ቀደም በተለይ አብዛኞቹ ቦታዎች ላይ ጣና ዳርን ጭምር ብንመለከት ጣናን በማይመጥኑ አካባቢዎች የተሞሉ ብዙዎችን ማንሳት እንችላለን። ዛሬ ላይ ግን በርካታ መናፈሻዎች አሉ። ሰዎች መናፈስ የሚችሉባቸው በነጻነት walk የሚያደርጉባቸው ስፍራዎችን ማዘጋጀት ተችሏል። አጠቃላይ በኮሪደር ልማት ስራዎች ውስጥ እንግዲህ ውጤታማ የሆኑ ስራዎች ስለመሰራታቸውና ይህንንም ውጤታማ የሆኑ ስራዎችን በቅርብ ጊዜ ውስጥ አጠናቆ እንደሚመረቅ ነው በዛሬ በጉብኝቱ ወቅት ላይ የተነሳው። አጠቃላይ የዛሬው የኮሪደር ልማት ጉብኝት ይህን ነው የሚመስለው። ተመስገን።
አመሰግናለሁኝ አሸናፊ ከባህር ዳር ለሰጠን መረጃ። መልካም ምሽት ይሆንልን። በኢፌዴሪ የሕዝብ ተወካዮች ምክር ቤት የሚካሄዱ የተለያዩ ሁነቶችን በቀጥታ በኢቲቪ የፓርላማ ቻናል ለማስተላለፍ የሚያስችል ስምምነት ተፈረመ። ስምምነቱን የምክር ቤቱን ሁለገብ እንቅስቃሴ ለሕዝብ ግልጽ በሆነ መንገድ ለማድረስ ያግዛል ነው የተባለው። ስምምነቱን የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በተገኙበት የኢፌዴሪ የሕዝብ ተወካዮች ምክር ቤት ጽሕፈት ቤት ዋና ጸሐፊ ምስራቅ መኮንንና የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ዋና ስራ አስፈጻሚ ጌትነት ታደሰ ተፈራርመዋል። ሳምሶን በላይ።
በኢፌዴሪ የሕዝብ ተወካዮች ምክር ቤት የሚካሄዱ የተለያዩ ሁነቶችን ኢቲቪ ፓርላማ በተሰኘ የቴሌቪዥን ቻናል በቀጥታ ስርጭት ለማስተላለፍ የሚያስችለውን ስምምነት የኢፌዴሪ የሕዝብ ተወካዮች ምክር ቤትና የኢትዮጵያ ብሮድካስቲንግ ኮርፖሬሽን ተፈራርመዋል። በሕዝብ እንደራሴዎች ምክር ቤት በተካሄደው በዚህ የመግባቢያ ስምምነት ላይ በምክር ቤቱ በርካታ ኩነቶች መኖራቸው የተገለጸ ሲሆን ብዙሃኑን ከመድረስ አንጻር ኢቢሲ ተመራጭ ሆኖ ማግኘታቸውን የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ገልጸዋል።
ኢቢሲ እንደሚታወቀው የሀገሪቱ አንጋፋው ተቋም ነው፣ ዋናውም ተቋም ነው ማለት ይቻላል። ስለዚህ ልክ አሁን የእንግሊዝ ሀገርን ወስደን ብናይ ቢቢሲ ፓርላመንት የሚል ፕሮግራም አለው። ቢቢሲ በእንግሊዝ ሀገር ደግሞ ዋናው ሚዲያ ነው። ኢቢሲ ልክ እንደዛው በእኛ ሀገር ደግሞ ዋናው ዋናው እናት የሚባለው ሚዲያ ነው። የተሻለ አቅምም አለው፣ የተሻለ ተደራሽነትም አለው።
በዚህ አዲስ የቴሌቪዥን ቻናል የምክር ቤቱን መደበኛ ልዩና አስቸኳይ ስብሰባዎች፣ የምክር ቤቱን ቋሚ ኮሚቴ ስብሰባዎችና ውይይቶችን ጭምር የሚተላለፉበት መሆኑን ሰምተናል። ከዚህ ባሻገር የሕዝብ ተወካዮች ምክር ቤት በክልል የሚያደርጋቸውን ውይይቶችም ለዜጎች ተደራሽ እንደሚደረግም በስምምነቱ ወቅት ተገልጿል።
ይሄ ለእኛ ብቻ አይደለም፣ ለክልሎችም ለክልል ምክር ቤቶቻችንም የክልል ሚዲያዎች እንዳሉ ሆነው ነገር ግን ምክር ቤታዊ የሆኑ ስራዎች በዚህ ቻናል የሚሰራጩበት እድልንም ይሰጣል ማለት ነው። ስለዚህ የክልል ምክር ቤቶቻችን የሚወያዩባቸው፣ የሚወስኗቸው ውሳኔዎች፣ የፌዴራል ፓርላማው የሚወያይባቸው፣ የሚዋሰንባቸው ጉዳዮች፣ ክትትል ቁጥጥር የሚያደርግባቸው ጉዳዮች፣ በመስክ ስምሪት የሚያያቸውን ጉዳዮች ሁሉ ህዝቡ በግልጽ እንዲያውቅ፣ እንዲረዳ፣ እንዲሳተፍ እና የራሱንም ኃላፊነት እንዲወጣ እድል ይሰጣል ማለት ነው።
የኢቢሲ ዋና ስራ አስፈጻሚ ጌትነት ታደሰም ኢቲቪ ፓርላማ የተሰኘ የቴሌቪዥን ቻናል የሙከራ ስርጭት ላይ ያለ መሆኑን የገለጹ ሲሆን ጣቢያው መደበኛ ስራውን በቅርብ ጊዜ እንደሚጀምርም ጠቅሰዋል።
ኢቢሲ ወደ ይዘት ብለን የጀመርነው የለውጥ ስራ አለ። አጠቃላይ ተቋማዊ ሪፎርም ስራ ላይ ነው ያለነው። በዚህም አዳዲስ ነገሮችን ጀምረናል። የኢቲቪ ፓርላማ ቻናል እንደ አዲስ በዚህ ዓመት ከፍተናል። ይሄም የኢቢሲ ወደ ይዘት አንዱ የለውጥ ስራ ሂደት ነው ማለት ነው። ስለዚህ ይህንን አሁን በሙከራ ደረጃ ላይ ያለ ቻናል ወደ ሙሉ ትግበራ ስንሄድ በዋናነት የምንሰራው የምክር ቤቱን ስራ የምንሰራበት ቻናል ስለሆነ ምክር ቤቱና ኢቢሲ የበለጠ ተቀራርበው የሚሰሩበትን፣ ሁለቱም ለአንድ ሀገር የሚሰሩ ሁለት ትልልቅ ተቋማት ናቸው። የእኛም ተጠሪነት ለምክር ቤቱ ነው። ያም ሆኖ ግን ይሄ ስምምነት ፊርማ ደግሞ የበለጠ እኛም የምንፈልጋቸው መረጃዎች ሰፋ ባለ መንገድ የምናገኝበት፣ መረጃውን ለሕዝቡ ሰፋ አድርገን የምንሰጥበት እድል ይፈጥርልናል። ፓርላማውም ደግሞ ከኛ ጋር በቅርበት እየሰራ አንዳንድ የሚያስፈልጉ ድጋፎችንም ለማግኘት የሚያስችለን፣ በአጠቃላይ ተቀራርበን ለመስራት የሚያስችለን ሁኔታ የሚፈጥር ስምምነት ነው ዛሬ ያደረግነው። ስለዚህ የበለጠ ሕዝብ ለማገልገል የሚደረገውን ጥረት የምናሰፋበት አንድ ተጨማሪ አቅም ፈጥረናል ማለት ነው።
ዋና ስራ አስፈጻሚው አክለውም ኢቢሲ መረጃውን ለሕዝብ ተደራሽ ከማድረግ ባሻገር ማህበራዊ ኃላፊነትን በመወጣት ረገድ ተቋሙ ዘርፈ ብዙ ስራዎችን እያከናወነ መሆኑን የጠቀሱ ሲሆን የዛሬውም ስምምነት አንዱ ማሳያ ነው ብለዋል።
ከአፍታ በኋላ የኢቲቪ 57 መለያ በሆነው በኢቲቪ አጀንዳ ዜናችን በምግብ ራስ መቻል ላይ እናተኩራለን። እንግዳም ጋብዘን ትንታኔ እናሰጥበታለን።
በበረከት እንዲሞላው ፈጣሪውን በዱዓ የሚማጸኑበት፣ በጾም ሀያቱን በስክነት የሚመለከቱበት፣ በመተዛዘን በይቅርታ እርስ በርስ የሚደጋገፉበት ቅዱስ ወር ረመዳን በጀማዓ በአንድነት ለፈጣሪው በሰላት የሚተናነሱበት፣ ሙሀባው ደምቆ ጎረቤት ወዳጅ ዘመድ ተሰብስቦ በአንድነት የሚያፈጥሩበት፣ ያለው ለሌለው በማካፈል በረካን የሚታደልበት በናፍቆት የሚጠበቅ ታላቅ ወር ረመዳን። ከውጭ ሀገር በኢትዮ ዳይሬክትና ካሽጎ የሞባይል መተግበሪያዎች እንዲሁም በውጭ ሐዋላ አስተላላፊ ድርጅቶች በኩል ገንዘብ ሲላክሎ በዕለቱ የምንዛሬ ዋጋ ላይ የ4 ብር ጭማሪ ጉርሻ የሚያገኙ መሆኑን በአክብሮት እንገልጻለን። ረመዳን ሙባረክ። ሲቢኢ ኑር የተሟላ ከወለድ ነጻ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አሁን ወደ ኢቲቪ አጀንዳ ዜናችን ነው የምናመራው። የአድዋ የድል እሴት በምግብ ራስን ለመቻል የሚደረገውን ጥረት ከፍ የሚያደርግ ስለመሆኑ ተመራማሪዎች ተናገሩ። የምግብ ሉዓላዊነትን ማረጋገጥ የእጅ አዙር ቅኝ አገዛዝ ለመከላከል እንደሚያግዝም ነው የዘርፉ ተመራማሪዎች የጠቆሙት። ዮሐንስ ፍስሐ።
ከ129 ዓመታት በፊት አዎ በእርግጥም ታምረኛ ኢትዮጵያውያን በጋራ ዓለም የተደነቀበትን ድል አድርገዋል። ይህ ድል ዛሬም የኛው ትውልድ አንገቱን ቀና አድርጎ እንዲሄድም የመንፈስ ጉልበት አጎናጽፏል። በየትውልዱ የአድዋ መንፈስ ይጋባ ዘንድ ከያኔው እንዳለው በልብ ያለው አድዋ በስራ መገለጡ ደግሞ ግድ ነው። ነጻ ሀገር የተረከበው ይህኛው የኔ ትውልድ የራሱን አድዋም እየሰራ ይመስላል። ስንዴ መለመን መጠየፍን ጀምሯል።
ከ129 ዓመት በፊት የኢትዮጵያን መሬቱን ሕዝቡን ለመጠበቅ የተዋጋነውን ዛሬ ደግሞ ያንን ነጻነት ያገኘንበትን አገር አልምተን ለልጆቻችን ለራሳችን የሚበቃ ምርት ማምረት በመቻላችን ደስ ይለናል። እኔም እጅግ በጣም ደስ ብሎ
በኢኮኖሚ በምግብ ራሱን ያልቻለ ማህበረሰብ ከጭቆና ወጣ፣ ከኮሎኒያሊዝም ወጣ ማለት አንችልም። ስለዚህ ዛሬ እዚህ ስመጣ ያየሁት ተስፋ በእውነት እነዚህ ገበሬዎች ልክ እንደ የአድዋ ድል እንዳስመዘገቡ አርበኞች እነዚህ የዛሬዎቹ የአድዋ ጀግኖች ናቸው ብዬ ነው የማስበው።
ነጭ ቅኝ ገዥን በኋላ ቀር ጦር መሳሪያ የመከቱ እጆች እንዳለመታደል ረሃብና ድርቅ ደጋግሞ ጎብኝቷቸዋል። ይህ ታሪክ አሁን መቋጫ ያገኘ ይመስላል። የብሩህ ተስፋ እሸት የተሰኘ ስንኝ የተቋጠረለት እርዛት መለያው እስኪመስል ድረስ በችግር ክፉኛ የተጎሳቆለው ገበሬም በዓመት 3 ጊዜ ለማምረት በቅቷል። ለዚህም ሁነኛ ማሳያው የኦሮሚያ ክልል ምስራቅ ሸዋ ዞን ሎሜ ወረዳ ቆቃ ነገው ቀበሌ ነው።
በሀገራችን በአንድ ወቅት በተፈጠረ በሀገሪቱ ውስጥ በነበረ ድርቅ ምክንያት አንድ ሙዚቃ ወጥቶ ነበር። የብሩህ ተስፋ እሸት የሚል ሙዚቃ ወጥቶ ነበር። እኔ ያንን ነው ያየሁት። የብሩህ ተስፋ እሸት መሀል ሆነን ይሄንን ተአምር በማየታችን እንኳን ደስ አላችሁ። ሌላው ከ129 ዓመት በኋላ አይደለም፣ በተከታታይ 129 ዓመታት ለሚቀጥሉት 129 ዓመታት እና ከዛም በላይ እናንተም ትውልዱ ታሪክ እንደሚሰራ ተስፋ አድርጋለሁ።
እንግዲህ የአድዋ ድል ለኢትዮጵያውያን ብቻ ሳይሆን፣ ለአፍሪካውያን ብቻ ሳይሆን ለጥቁር ሕዝቦች ራሱ የማይቻልን ነገር እንደሚቻል ማሳያ ነው። ዛሬ ከ128 ዓመት በኋላ ደግሞ እዚህ ተገናኝተን ስናከብረው ምናልባት በረሃብ ብቻ አብዛኛው የውጭ ማህበረሰብ የሚያውቃትን ሀገር ታሪክ መቀየር እንደሚቻል ያየንበት ነው። ከአድዋ ጦርነት ዓመታትም ሳይሆን ምናልባት ወራትም ቀናትም ቀደም ብሎ ጥቁር ነጭን ያሸንፋል ቢባል የማይታመን ነገር ነው እና በረሃብ የምትታወቅ ሀገር ራሷን በምግብ ችላ ነገ እንደውም የምትረዳ ሀገር እንደሚቻል ያየንበት ተስፋ ሰጪ ቦታ ነው። እኔ በጣም ደስ ያለኝ ነገር ከኛ ከተቋም ከምሰራበትም ተቋም የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት አንጻር የሚሰሩ ስራዎችን በአቅም እዚህ ደግሞ ተገኝቼ ያለውን ነገር ሳይ ትልቅ ኩራትና ተስፋ እንዳለን ያየሁበት ነው።
እንደ ሀገር በምግብ ራስን ለመቻል እየተደረገ ያለው አበረታች እንቅስቃሴ አሁንም ቀጣይ ስራዎች ይጠብቁታል።
ምርታችን በጣም እያደገ እየሄደ ነው። በአመት 3 ጊዜ ማምረት ደርሰናል ማለት ነው። ስለዚህ አሁን ከኛ በደንብ ሞራልና ከዚህም የበለጠ መስራት እንደምንችል የማዳበሪያ አቅርቦት ምርቱን በጣም እንዲጨምርልን ማለት ነው። የማዳበሪያ አቅርቦት በጣም አነስተኛ ነውና የምርጥ ዘር ማለት ነው። የተደጋጋሚ አሁን 4 ዓመት የተመሳሳይ ዘር እየዘራን ያለው ያንን ዘር ቀይረን ምርትና ምርታማነታችን እንዲጨምር የዘር ምርጥ ዘሮችን ከመንግስት የተለያየ ዘሮች ቢቀርቡልን በትንሽ መሬት ላይ ሰፊ ምርቶችን ማግኘት እንደምንችል ማለት ነው። ይህን ቢሰራልን ምርቱ ላይ የተሻለ ውጤት ከዚህ በላይ ማምጣት እንችላለን ብዬ እጠብቃለሁ።
ለምሳሌ የአዳ ምርት በኢትዮጵያ ውስጥ የማኛ ጤፍ ከሚያመርቱ ክልሎች ውስጥ ግንባር ቀደሙ ነው ከፋይዳው አንጻር እና ያንን የሚተካ ደግሞ አዳዲስ መሬቶችን exploit ማድረግ፣ እንደገና ለስርዓቱ ማስገባት፣ በስርዓቱ ላይ ደግሞ ያሉትን ተግዳሮቶች በመረጃና በሳይንሳዊ ምርምሮች ግብርናውን ማዘመን መቻል አለብን።
የምግብ ሉዓላዊነትን ማረጋገጥ የአድዋን እሴት ከፍ ማድረግ መሆኑ ጥርጥር የለውም። ሌላው ቢቀር የእጅ አዙር ቅኝ አገዛዝን ለመመከት በምግብ ራስን መቻል ሁነኛ መፍትሄ ነው።
ኢትዮጵያ በግብርናው ምርታማነት አበረታች ጉዞ ላይ መሆኗን በኢትዮጵያ የተባበሩት መንግስታት ድርጅት የምግብና የእርሻ ድርጅት ፋኦ ተወካይ ፋራይ ዚሞዲዚ ገለጹ። ፋኦ በሰብል ልማት እየተመዘገቡ የሚገኙ ውጤቶችን ለማጠናከር የበኩሉን ድጋፍ ለኢትዮጵያ እንደሚያደርግም ተወካይዋ ገልጸዋል። ኢዚያ ዘግቦታል። አይዳ ከበደ።
ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ዓመት በሮም ጣሊያን በተዘጋጀው መርሃ ግብር በተባበሩት መንግስታት የምግብና የእርሻ ድርጅት ፋኦ ሜዳሊያ መሸለማቸው ይታወቃል። የእውቅና ሽልማቱ የተበረከተላቸው በምግብ ዋስትናና በተመጣጠነ የምግብ አቅርቦት ላሳዩት የአመራር ቁርጠኝነት፣ በስንዴ ምርት ራስን ለመቻል በተከተሉት ፈጠራዊ መፍትሄ ነው። ሽልማቱ ኢትዮጵያ በምግብ ራሷን ለመቻል ለምታደርገው ጥረት ትልቅ እውቅናን ያስገኘ መሆኑም ይጠቀሳል። በኢትዮጵያ የፋኦ ተወካይ ፋራይ ዚሙድዚ ኢትዮጵያ በግብርና ምርታማነት አበረታች ጉዞ ላይ ናት ብለዋል። ፋኦ በሰብል ልማት እየተመዘገቡ የሚገኙ ውጤቶችን ለማጠናከር የበኩሉን ድጋፍ እያደረገ መሆኑንም ጠቅሰዋል። ኢትዮጵያ ካላት የቀንድ ከብቶች ሀብት ከፍተኛ ገቢ እንድታገኝም በእንስሳት ጤና አጠባበቅ ዙሪያ፣ በክትባትና በሌሎች ተያያዥ ጉዳዮች ዙሪያ ድጋፉን አጠናክሮ እንደሚቀጥል ጠቁመዋል።
The other aspect is FAO, a lot of our work
የግብርና ምርታማነትን ለማሳደግ በሚያስችሉ ጉዳዮች ላይ የዓለም የምግብና የእርሻ ድርጅት ከኢትዮጵያ ጋር በጋራ ይሰራል። በመሆኑም የግብርና ግብዓቶች ጥራት ተደራሽነትን በማስፋት ለተጠቃሚው እንዲደርስ በማድረግ በኩል ፋኦ በትኩረት ይሰራል። ኢትዮጵያ ዋነኛው የቀንድ ከብት ያለባት እንዲሁም በአፍሪካም ከፍተኛ የቀንድ ከብት ያላት ሀገር መሆኗን ተከትሎ የእንስሳት ጤና መጠበቅን የሚያስችሉ የእንስሳት ክትባትና ሌሎች ተያያዥ ድጋፎችን ፋኦ ያደርጋል።
ኢትዮጵያ ለገበያ የሚሆኑ የግብርና ምርቶችን ለማሳደግ የምታደርገው ጥረት ስኬታማ እንዲሆንም ድርጅቱ በጋራ እየሰራ መሆኑን ተናግረዋል።
በዚህም ከመንግስትና ከአጋር አካላት ጋር በቅንጅት የሚሰራውን ስራ አጠናክሮ እንደሚቀጥልም ጠቁመዋል።
A second focal area for us
ሁለተኛው ትኩረት በኢትዮጵያ ለገበያ የሚሆኑ የግብርና ምርቶችን ማሳደግ ላይ በሚሰራው ስራ ማገዝ ነው። በጉዳዩ ላይ ፋኦ ከመንግስትና ከሌሎች አጋር አካላት ጋር በጋራና በቅርበት እየሰራ ይገኛል። ለገበያ የሚቀርቡ የግብርና ምርቶችን ማሳደግ የሚያስችል ለውጥ ለማምጣትም መደገፍና ማገዝ ዋነኛው የፋኦ ቅድሚያ የሚሰጠው ጉዳይ ነው።
ባለፈው ዓመት ጠቅላይ ሚኒስትር አብይ አህመድ በተባበሩት መንግስታት የምግብና የእርሻ ድርጅት የፋኦ አግሪኮላ ሜዳሊያ መሸለማቸው ድርጅቱ ኢትዮጵያ እያከናወነች ለምትገኘው የግብርና ስራ እውቅና ለመስጠቱ ማሳያ ነው ብለዋል።
We need to continue to support and work together to make sure that this becomes a lived reality for every Ethiopian.
ኢትዮጵያ ያቀደቻቸው የግብርና ስራዎች ውጤታማ እንዲሆኑ ፋኦ ድጋፉን ያጠናክራል፣ በጋራም ይሰራል። ባለፈው ዓመት በተባበሩት መንግስታት የምግብና የእርሻ ድርጅት ዳይሬክተር ጀነራል ኢትዮጵያ በ agro food system የምትሰራው ሆነ የምትሄድበት ትክክለኛ መንገድን በማድነቅ የአግሪኮላ አዋርድ እውቅናን ሰጥቷል። ይህንን የሚሰጠውን ድጋፍም ሆነ እውቅና በቀጣይ ፋኦ አጠናክሮ ይቀጥላል።
ኢትዮጵያ ምርታማነትን ለማሳደግ ለምታደርገው ጥረት ድርጅቱ እውቅና መስጠቱን ጠቁሞ በቀጣይም በጋራ ለመስራት ቁርጠኛ መሆኑን አንስተዋል።
በዚሁ ጉዳይ ላይ የኢትዮጵያ መንግስት ለግብርናው ዘርፍ በሰጠው ትኩረት ምርትና ምርታማነት ላይ ተስፋ ሰጪ ውጤት እየተገኘ እንደሆነ ተገልጿል። መንግስት ባለፉት 6 ዓመታት የግብርና ምርታማነትን ለማሳደግ ፖሊሲዎችን ወደ ተግባር በመቀየሩ የምግብ ዋስትናን ብቻም ሳይሆን በዘላቂነት ራሷን እንድትችል ለማድረግ ያለመ ስለመሆኑም ነው የተመላከተው። በሀገር ደረጃ የተጀመረው የበጋ ስንዴ ምርት ለግብርና ምርት እድገትና በስንዴ ምርት ራስን ለመቻል ለሚደረገው ጥረት ደግሞ ጥሩ ማሳያ መሆኑን ነው ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም የተናገሩት።
ግብርና በአጠቃላይ ኢትዮጵያ ውስጥ መስመር ይዟል። ግብርና አርሶ አደሩ፣ ኤክስቴንሽን ባለሙያው፣ በየወረዳው በየዞን ያሉ አመራሮች ገብቷቸው በእውቀት ሰፊ ስራ ጀምረዋል። በምግብ ራስን ለመቻል የምናደርገው ጥረት የተሳካ ስራ ነው። እናመርታለን፣ እንበላለን፣ እንሸጣለን። ይህ ግን በቂ አይደለም። ግብርና በባህሪው የኢንዱስትሪ ግብአት ስለሆነ ለኢንዱስትሪው አስቻይ የግብአት environment መፈጠሩ ማረጋገጥ አለብን። ኢንዱስትሪ ላይ በጣም ሰፋፊ ኢንቨስትመንቶች ጀምረናል። ግን እዚህ የምንሰራው ስራ continuity ከሌለውና በቂ ምርት ከሌለ ኢንዱስትሪው ደግሞ በኋላ ይታነቃል። ተያይዘው አብሮ ሲወጡ ደግሞ የኢትዮጵያን ብልጽግና ያረጋግጣሉ። ይህ ግን የሚሆነው በትጋት፣ በልፋት፣ በስራ ነው። እንዲሁ ዝም ብሎ ተቀምጦ በመመኘት የሚሳካ ነገር የለም። መልፋት ይጠይቃል፣ መድከም ይጠይቃል። በበልግ የጀመርነው ውጤት በክረምት በምናስበው ልክ ከደገምን ያው ኢትዮጵያ እንደምታስበው የዳቦ ቅርጫት ሀገር ትሆናለች ማለት ነው።
እንደዚሁ የአፍሪካን በእርዳታ ላይ ጥገኛ የመሆን ታሪክ ለመቀልበስ ኢትዮጵያ በምግብ ራሷን ለመቻል ቆራጥ እርምጃዎችን በመውሰድ እየሰራች ስለመሆኗም ነው ጠቅላይ ሚኒስትር አብይ አህመድ በዚህ ጉዳይ ላይ ያወሱት።
በስንዴ የጀመርነውን ልማት እናሳካለን። አሁን በሌማት ትሩፋት ዶሮ ላይ፣ ማር ላይ፣ ስጋ ላይ፣ ወተት ላይ፣ እንቁላል ላይ እጅግ ተስፋ ሰጪ ጅማሮ ጀምረናል። በሚቀጥሉት ዓመታት ኢትዮጵያ ውስጥ ከስንዴ ብዛት የተነሳ ዳቦ፣ ከዶሮ ብዛት የተነሳ ደግሞ ስጋ የማይወደድበት ሀገር ለመፍጠር ያለን ትልም ይሳካል። ህልመኛ የሆነ የሚተገበር በእቅድ በዝግጅት ላይ የተመሰረተ እንደዚህ አይነት አስደሳች ስራ እንድንሰራና የኢትዮጵያን የድህነት ታሪክ፣ የልመና ታሪክ በሚጨበጥ የታሪክ ጥፋት ወደ ብልጽግና ጎዳና እንድንወስዳት ኢትዮጵያ የጀመረችውን የብልጽግና ጉዞ፣ ኢትዮጵያ የጀመረችውን ሁለንተናዊ ለውጥ የማጽናት ጉዞ ሊያቆመው የሚችል ምድራዊ ኃይል የለም። እንበለጽጋለን፣ እንጸናለን፣ እንቀጥላለን። ለልጆቻችን ውብ ሀገር እናስረክባለን።
በዚሁ ለዛሬ በመረጥነው በምግብ ራስን የመቻል ጉዳይ ላይ ተጨማሪ ማብራሪያ የሚሰጡን እንግዳ ጋብዘናል። እንግዳችን ከወላይታ ሶዶ ኤቢሲ ስቱዲዮ ተጨማሪ የይዘት ምንጭ ዶክተር አሉላ ታፈሰ ናቸው። ዶክተር አሉላ ታፈሰ ደግሞ በወላይታ ሶዶ ግብርና ኮሌጅ ዲን ናቸው። ለጊዜው አመሰግናለሁ ዶክተር አሉላ። የመጀመሪያ ጥያቄ የማደርገው ምንድን ነው፣ ኢትዮጵያ የምግብ ሉዓላዊነቷን ለማረጋገጥና እንደዚሁም ደግሞ ጠቅላይ ሚኒስትር አብይ አህመድ እንዳሉት ከተረጂነት ለመውጣት የነደፈችውን ፖሊሲ እርስዎ እንደ አንድ የኮሌጅ ዲንና በቅርበት በዘርፉ እንደሚሰራ ባለሙያ ምን ያህል ስኬታማ ውጤት አስመዝግቧል ይላሉ? ኢትዮጵያ የነደፈችው የምግብ ፖሊሲ?
አመሰግናለሁ። የተለያዩ ተቋማት የግሉም የመንግስት ተቋማትም መንግስት ባስቀመጠው ትልቁ ፖሊሲ፣ መንግስታችን ብልጽግና ፓርቲያችን ያስቀመጠው አቅጣጫ ራሳችንን በምግብ በመቻል ያለንን መጥፎ ታሪካችን በማጥፋት ሀገራችንን ከፍታ ላይ ለማስቀመጥ ትልቅ አቅጣጫ ተቀምጦ፣ ፖሊሲ ተነድፎ፣ ስትራቴጂ ተቀምጦ የተለያዩ level ላይ ያሉ አካላት በመንግስት ተቋማትም በግሉ ዘርፍም ያሉ ዘርፎች ላይ፣ በግብርናው ዘርፍ ላይ በዚሁ አቅጣጫ መሰረት ትልቅ ለውጦች እምርታ ለማስመዝገብ እየተንቀሳቀሰ ነው ያለው። ይሄ initiative የአገራችንን ከዚህ በፊት ያለብንን መጥፎ አሻራችንን ቀርፈን ያለብንን ሀብቶችን በአግባቡ በመጠቀም የሰው ኃይል፣ የተሻሉ የውሃም የተለያዩ የተፈጥሮ ሀብቶች አሉን። እነዚህን በአግባቡ በመጠቀም ሀገራችን ያስቀመጠው፣ መንግስታችን ባስቀመጠው ፖሊሲ መሰረት ሀገራችን በምንፈልገው በሚገባን ደረጃ ላይ ለማስቀመጥ ትልቅ እንቅስቃሴ እያደረግን ያለው። ይሄም አሁን እንደምናየው ትልቅ ለውጥ እምርታዊ የሆነ ለውጥ እያስመዘገበ ነው ያለውና ትልቅ ለውጥ change እያመጣ ያለው ነውና ይሄን አጠናክረን ዘላቂ በሆነ መንገድ ማስቀጠል ይጠበቅብናል። ሁላችንም ለሀገራችን ያለንን ፍቅር ማሳየት የምንችለው በስራ፣ በተግባር። ግብርናው ደግሞ በዚሁ የምናየው የሀገራችን ዋና ጀርባ አጥንታችን፣ ኢኮኖሚ ጀርባ አጥንት ነውና ይሄን በቴክኖሎጂ በማስደገፍ ያለውን ትክክለኛ የሆነውን የፖሊሲ አቅጣጫችን፣ አሁን የተቀመጠውን አቅጣጫ ፖሊሲ direction ኑን ተግባራዊ በማድረግ ትልቅ ለውጥ እያስመዘገብን ነው ያለውና ሁላችንም ከዚሁ በበለጠ ተግባር ላይ በማተኮር ከሰራን ከዚህም የተሻለ ትልቅ ለውጥ እናመጣለን። አሁንም እየመጣ ያለውን ለውጥ ማጠናከር፣ ዘላቂ በሆነ መንገድ ማስኬድ ይጠበቅብናልና ትልቅ ለውጥ እያመጣ ነው ያለው ፖሊሲ።
እዚህ ላይ ዶክተር አሉላ፣ ከዚህ ቀደም እንደ ሀገር ያልተለመደ አንድ ጉዳይ ነበር፣ የበጋ ስንዴ ልማት። አሁን ላይ እንግዲህ ከኢትዮጵያም አልፎ ወደ ውጭ ሀገር በመላክ የውጭ ምንዛሬ ማግኘት ሁኔታ ተፈጥሯል በተጨባጭና እንደው እርስዎ ይህንን ስኬት በሚያዩበት ጊዜ በምግብ ራስን ከመቻል ባሻገር እንደው ሉዓላዊነትን ለማስከበር ምን ያህል አቅም ይፈጥራል ብለው ያስባሉ?
ትልቅ አቅም ይፈጥራል ብዬ ነው በግሌ ማስበው። ይሄን ስናይ ያለብንን መጥፎ አሻራችንን መቅረፍ ወይም ከስሩ ነቅለን ማውጣት የምንችለው ታሪኮቻችን ደጋግመን በማውራት ሳይሆን ይሄንን በስራ ነው ማሳየት የምንችለው። እና ከዚህ በፊት ያልተለመደው ይሄ በጠቅላይ ሚኒስትራችን initiative የተቀመጠው በሌማት ትሩፋት በበጋ ስንዴ ከዚህ በፊት ተጠቅመን ማናውቀው የመሬት ሀብት፣ የውሃ ሀብታችንን መሬት ጾም ከሚያድር ይሄን ያለን ሀብቶቻችን ተጠቅመን ሉዓላዊት ሀገር፣ በአገራዊ national security የምንለውን ሉዓላዊት ሀገር መሆን የሚችለው ምግባችንን በምግብ በልተን ጠግበን ሀገራችን መቀየር በምንችል መንገድ ስንንቀሳቀስ ነውና ይሄ ትልቅ ያልታየ መንገድ ነውና አገራችንን ያለብንን መጥፎ አሻራችንን ከመቅረፍ አንጻር ትልቅ አስተዋጽኦ እያደረገ ነው ያለው። ራሳችን ያለብንን መጥፎ አሻራን ከማንሳት አንጻር ትልቅ ለውጥ፣ እምርታ የሆነ ለውጥ እያስመዘገብን ነው ያለው። መሬታችን ጾም ከሚያደር፣ ያለን የውሃ ሀብት ከሚባክን በአግባቡ በመጠቀም ተግባራዊ በማድረግ የተለያዩ ተቋማት እንደምናየው እንደኛ እንደ ግብርና ኮሌጅም፣ እንደ ወላይታ ሶዶ ግብርና ኮሌጅም ያለንን ተፈጥሯዊ የመሬት ሀብትም የውሃ ሀብትን በአግባቡ እየተጠቀምን የአገራችንን ስንዴ ከምትለምን ስንዴን ኤክስፖርት በማድረግ የምናደርገው አስተዋጽኦ ትልቅ ነውና ሁሉም አካላት ተረባርቦ ይሄን የተጀመረውን ትልቅ ለውጥ ወደ ከፍታ ላይ ሀገራችን ለማድረግ አጠናክረን መቀጠል ያስፈልጋልና ትልቅ ለውጥ እያመጣ ነው በምግብ ዋስትና በኩል እና ይሄ ተጠናክሮ መቀጠልና ያለንን ሀብት በአግባቡ አሁንም በተጨማሪ አሁን ከምንሰራውም በተጨማሪ መስራት እና ተጠናክረን በቅንጅት መስራት ያስፈልጋል የሚል አመለካከት ነው ያለኝ።
ጥሩ። ከኢቢሲ ተጨማሪ ይዘት ምንጭ አንዱ ከሆነው ከወላይታ ሶዶ ኢቢሲ ስቱዲዮ የወላይታ ሶዶ ግብርና ኮሌጅ ዲን ዶክተር ሮላ ታፈሰ ለጊዜውም ለሀሳቦም አመሰግናለሁ።
አመሰግናለሁ።
ሰላም ያምሽ። የኢፌዴሪ የሲቪል ማህበረሰብ ድርጅቶች ባለስልጣን የኢትዮጵያ መንግስት ባለፉት የለውጥ ዓመታት ካደረጋቸው በርካታ የሪፎርም ስራዎች ውስጥ የሲቪል ማህበረሰብ ድርጅቶች ዘርፍን ለማጎልበት የተወሰደው የህግ ተቋማዊና operational ሪፎርም እርምጃ አንዱ ስለመሆኑ አስታወቀ። ባለፉት ዓመታት የተፈጠረው ምቹ ሁኔታ በመጠቀም በርካታ ሲቪል ማህበራት በኃላፊነት ስሜት በመንቀሳቀስ ሀገርና ሕዝብን የሚጠቅም ስራ እያከናወኑ ቢሆንም፣ በሌላ በኩል ደግሞ አንዳንድ የሲቪል ማህበራት ኃላፊነት በጎደለው መልኩ በመንቀሳቀስ ከተቋቋሙበት ዓላማና ከህግ ውጪ መንቀሳቀስ እንዲሁም የባለስልጣኑን አሰራሮች ያለመከተል ሁኔታዎች ተስተውለውባቸዋል። ባለስልጣን መስሪያ ቤታችንም በህግ በተሰጠው ስልጣን መሰረትም መደበኛ የክትትል ቁጥጥርና ምርመራ ስራዎችን በማከናወን ለሲቪል ማህበራት ግብረ መልሶችን እየሰጠ የመጣ ሲሆን፣ እንደ ሁኔታው ደግሞ የማስጠንቀቂያ፣ የእግድ እንዲሁም በቦርድ በኩል የመዝጋት እርምጃዎችን እንዲወስድ ሲያደርግ ቆይቷል። ይህ ክትትልና ቁጥጥር ሲቪል ማህበራት ህግንና ዓላማቸውን በመከተል እንዲሰሩ በማድረግ በዘርፉ የተጀመረው የሪፎርም ስራ እንዲጸና በማድረግ በዘርፉ እንቅስቃሴ የሀገርና ሕዝብን ተጠቃሚነት የሚያረጋግጥ ስለሆነ ተጠናክሮ የሚቀጥል ይሆናል። ተቋሙ ከዚህ ቀደም ሲወስድ እንደነበረው ሁሉም ባለስልጣን መስሪያ ቤቱ ባደረገው የክትትልና የቁጥጥር ስራው የተወሰኑ አገር በቀል የሲቪል ማህበረሰብ ድርጅቶች ህግን ተላልፈው በመገኘታቸው ምክንያት በባለስልጣኑ የእግድ እርምጃ የተወሰደባቸው መሆኑም ይታወቃል። ባለስልጣን መስሪያ ቤታችን በታገዱ ድርጅቶች ዙሪያ የምርመራ ስራውን በማጠናቀቅ በውጤቱ ዙሪያ ከድርጅቶቹ ጋር በመነጋገር መታረም የሚገባቸው እንደሚታረሙ በቀጣይ በቅንጅትና ትብብር ለመስራት የጋራ መግባባት መፍጠር ተችሏል። በተጨማሪም በእግዱ ዙሪያ የብሔራዊ ሰብአዊ መብት ተቋም የሆነው የኢትዮጵያ ሰብአዊ መብቶች ኮሚሽን አመራሮች ጋር ምክክር ተደርጎበታል። እንዲሁም በኮሚሽኑ በኩል ምክረ ሀሳቦች ቀርበዋል። በመሆኑም ባለስልጣን መስሪያ ቤቱም ዘርፉ እንዲጎለበት ካለው ቁርጠኝነት ከታገዱ ድርጅቶች ጋር ባደረገው ውይይት የተፈጠረውን መግባባት እንዲሁም የኢትዮጵያ ሰብአዊ መብት ኮሚሽን የሰጠውን ምክረ ሀሳብ ከግምት ውስጥ በማስገባት ድርጅቶች ላይ ተጥሎ የነበረው እግድ ከዛሬ ከየካቲት 24 ቀን 2017 ዓ.ም ጀምሮ በማስጠንቀቂያ እንዲነሳ ተደርጓል። የኢፌዴሪ የሲቪል ማህበረሰብ ድርጅቶች ባለስልጣን የሲቪል ማህበራት ዘርፍ እንዲጠናከር የሚያደርገውን ጥረት አጠናክሮ የሚቀጥል መሆኑን እያረጋገጠ የሲቪል ማህበረሰብ ድርጅቶችም የተፈጠረውን ምቹ ሁኔታ በኃላፊነት ስሜትና ገንቢ በሆነ ትብብር በመስራት በተቋቋሙበት ዓላማ መሰረት ገለልተኝነታቸውን በመጠበቅና በሕግ አግባብ በመንቀሳቀስ የሕዝብን ጥቅም ለማስጠበቅ መስራት የሚገባቸው መሆኑን እናሳስባለን። በተያያዘ ዜና የኢትዮጵያ ሰብአዊ መብቶች ኮሚሽን የአራት የሲቪል ማህበረሰብ ድርጅቶች እገዳቸው መነሳቱን አስታወቀ። ኮሚሽኑ ከሲቪል ማህበረሰብ ድርጅቶች ባለስልጣንና ከታገዱት የሲቪል ማህበረሰብ ድርጅቶች ጋር ተደጋጋሚ ውይይቶችን በማድረግ ለጉዳዩ መፍትሄ ለማስገኘት ሲሰራ ቆይቷል። የሲቪል ማህበረሰብ ድርጅቶች ባለስልጣን በህዳር ወር 2017 ዓ.ም የመብቶችና ዲሞክራሲ እድገት ማዕከል የህግ ባለሙያዎች ሰብአዊ መብቶችና ስብስብ ለሰብአዊ መብቶች በኢትዮጵያ የተባሉ ሶስት በሰብአዊ መብቶች ዙሪያ የሚሰሩ የሲቪል ማህበረሰብ ድርጅቶች ላይ ጥሎት የነበረውን እገዳ ካነሳ በኋላ በወርሃ ታህሳስ 2017 ዓ.ም የመብቶችና ዲሞክራሲ እድገት ማዕከልና የህግ ባለሙያዎች ሰብአዊ መብቶችን በድጋሚ እንዲሁም የኢትዮጵያ ሰብአዊ መብቶች ጉባኤና የኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከልን ማገዱ ይታወሳል። የኢትዮጵያ ሰብአዊ መብቶች ኮሚሽን ታህሳስ 18 ቀን 2017 ዓ.ም ባወጣው ጋዜጣዊ መግለጫ በሲቪል ማህበረሰብ ድርጅቶች ላይ የሚተላለፉ እገዳዎች በሲቪል ምህዳሩና በማህበር የመደራጀት መብቶች ላይ አሉታዊ ተጽዕኖ እንዳይፈጥሩ ጥንቃቄ ሊደረግ እንደሚገባም አሳስቧል። በተጨማሪም ኢሰመኮ በድርጅቱ እገዳ ላይ ሰፊ የሰብአዊ መብቶች ምርመራ ያከናወነ ሲሆን የደረሰባቸውን ግኝቶችና ምክረ ሀሳቦች ለሚመለከታቸው አካላት አጋርቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮም በተለይም አዲስ በተሾሙት ዋና ኮሚሽነር ብርሃኑ አዴሎ በኩል ጉዳዩን በልዩ ትኩረት በመከታተል ከሲቪል ማህበረሰብ ድርጅቶች ባለስልጣንና እገዳ ከተጣለባቸው የሲቪል ማህበረሰብ ድርጅቶች ጋር ተደጋጋሚ ውይይቶችን በማድረግ ለጉዳዩ መፍትሄ ለማስገኘት ሲሰራ ቆይቷል። ይህ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጥረት ውጤት በማስገኘቱ በአራቱ የሲቪል ማህበረሰብ ድርጅቶች ላይ ተጥሎ የነበረው እገዳ ከዛሬ የካቲት 24 ቀን 2017 ዓ.ም ጀምሮ የተነሳ በመሆኑ ኢሰመኮ የተሰማውን ደስታ እየገለጸ በሂደቱ ተባባሪ ለነበሩት የሲቪል ማህበረሰብ ድርጅቶች ባለስልጣንና ሌሎች የመንግስት አካላት እንዲሁም ለአራቱ የሲቪል ማህበረሰብ ድርጅቶች ምስጋናውን ያቀርባል። በዚህ አጋጣሚ የሚከሰቱ ችግሮችን የሰብአዊ መብቶች ጥበቃና ሀገራዊ ጥቅምን በማስቀደም በመቀራረብና በመወያየት የመፍታት ልምዳችን እንዲጎለብት የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጥሪውን ያቀርባል።
በነገው የአዲስ ቀን መሰናዶ በዓለም ተፈላጊ ምርት ስለሆነው ቡናና ቡናን ለዓለም ያበረከተችው ኢትዮጵያን በስፋት እንመለከታለን። የቡና አፈላል ስርዓታችንም ከባህላዊ እሴቶቻችን መገለጫዎች አንዱ ሆኖ በዓለም አቀፍ ደረጃም ስለ ኢትዮጵያ ሲነሳ ቡና አብሮ ይነሳል። ለዓመታት የኢኮኖሚ ዋልታ እየተባለ የሚዘመርለት ቡና አሁንም ድረስ የአገሪቱ ቀዳሚ የውጭ ምንዛሬ ምንጭ ነው። በነገው የአዲስ ቀን የሀገር ጉዳይ መሰናዷችንም ቡናን ለዓለም ያበረከተችው ኢትዮጵያ ከዚህ ምርት ምን ያህል ተጠቅማለች የሚለውንና በዘርፉ ያሉ ችግሮችን ለመፍታት መከናወን ያለባቸውን ጉዳዮች ይዳስሳል። እስካሁን በሚጠበቀው ልክ የቡና ምርታማነትን ማሳደግ ያልተቻለው ለምንድን ነው? ምንስ ታስበዋል ስንል የሚመለከታቸውን ስቱዲዮ ጋብዘን እንጠይቃለን። በኢትዮጵያ በቡና ምርት የተሰማሩ 4 ሚሊዮን በላይ አርሶ አደሮች የድርሻቸውን ያህል ተጠቃሚ እንዲሆኑስ ምን እየተሰራ ነው? የአዲስ ቀን የዜና መሰናዶ የሀገር ጉዳይ ሐሳብ ያንሸራሽርበታል። አዲስ ቀን የዜና መሰናዶ ይህንን የሀገር ጉዳይ ጨምሮ ሌሎች ጥንቅሮችን ይዞ ነገ ጠዋት ከ1 ሰዓት እስከ 3 ሰዓት ከአብዮት ይግዛውና ከመቅደላዊ ደረጀ ጋር ይጠብቃችኋል። አዲስ ቀን።
የውጭ ዜና። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ባለፈው አርብ በዋይት ሀውስ በተፈጠረው ውዝግብ ለፕሬዝዳንት ዶናልድ ትራምፕ ይቅርታ ለማቅረብ አሻፈረኝ ማለታቸው ተሰምቷል። ዘለንስኪ ከፕሬዝዳንት ትራምፕና እንደዚሁም ከምክትላቸው ጋር ባደረጉት ውይይት ጋዜጠኞች በተገኙበት አታካራ ውስጥ መግባታቸውም የሚታወቅ ነው። በተለይ ደግሞ የዘለንስኪን አለባበስ መሰረት በማድረግ ለአሜሪካ ክብር አልሰጠም የሚል ጥያቄም ተነስቶባቸው ነበር። ዘለንስኪ ሲመልሱም ለሰዓታት ተጉዤ ወደ አሜሪካ ስመጣ የተጓዝኩባቸው ሰዓቶች እንኳ ቢቆጠሩ ምን ያህል ለአሜሪካ ክብር እንዳለኝ የሚያሳይ ነው በማለትም ተናግረዋል። አለባበሳቸውን በተመለከተ ደግሞ ሀገሬ በዚህ ሁሉ አጣብቂኝ ውስጥ እያለች ሱፍ የምለብስበት ምክንያት አይታየኝም፣ ይህ ከተቀየረ በኋላ ግን ሱፍ ልለብስ እችላለሁ ሲሉ ሀገራቸውንም ራሳቸውንም ተከላክለዋል። ይሁንና ይህ የተፈጠረው ውዝግብ ግን ታስቦበት የተፈጠረ አይደለም፣ በአጋጣሚ ነው የሚል እምነት አለኝ ያሉት ዘለንስኪ ከዚህ በተጨማሪ ደግሞ በድጋሚም በአሜሪካ በኩል ጥሪ ከቀረበ ለመወያየትና ለመነጋገር ዝግጁ መሆናቸውን ዘለንስኪ አረጋግጠዋል። በመጨረሻም ስፖርት። ዓለም አቀፉ የእግር ኳስ ማህበር ቦርድ ከቀጣይ ዓመት ጀምሮ አዲስ የግብ ጠባቂዎች ሕግ እንደሚተገብር አስታወቀ። በአዲሱ ሕግ ግብ ጠባቂዎች ኳስን ከ8 ሰከንድ በላይ ማቆየት የማይችሉ ሲሆን ከዛ ከበለጠ ግን ተቃራኒ ቡድን የማዕዘን ምት ይሰጠዋል። ምናልባትም በረኞቹ ለተጨማሪ ካርድ ቅጣት ሊዳረጉም ይችላሉ ነው የተባለው። ዝርዝሩ የአብርሃም ተስፋዬ ነው።
የዓለም አቀፉ የእግር ኳስ ማህበር ቦርድ ሰሞኑን 139ኛውን መደበኛ ጠቅላላ ጉባኤ ሰሜን አይርላንድ ላይ ባከናወነበት ወቅት ከተነሱ አበይት ጉዳዮች መካከል አንዱ የግብ ጠባቂዎች ደቂቃ ማባከን ነበር። ባሳለፍነው ቅዳሜ በነበረው በዚህ ውይይት አዘጋጇ ሰሜን አይርላንድን ጨምሮ ሶስቱ የብሪታንያ እግር ኳስ ማህበራት የሆኑት የእንግሊዝ፣ የስኮትላንድና የዌልስ እግር ኳስ ማህበራት የተገኙበት እንዲሁም ዓለም አቀፍ ችግር እንደመሆኑ መጠን ደግሞ ፊፋን በተጋባዥነት የታደመበት ውይይት ተደርጓል። አሁን ባለው ነባራዊ ሁኔታ ግብ ጠባቂዎች ለአንድ ጨዋታ መራዘም ድርሻቸው የጎላ ስለመሆኑም ተነስቷል። ዓለም አቀፉ የእግር ኳስ ማህበር ቦርድ በመተዳደሪያ ደንቡ አንቀጽ 12(2) ላይ ይህን በተመለከተ ያስቀመጠው ሕግ አንድ ግብ ጠባቂ ከ8 ሰከንድ በታች ኳስን በፍጥነት ወደ ጨዋታው የመመለስ ኃላፊነት አለበት ይላል። መሬት ላይ ያለው እውነት ግን ከዚህ የተለያየ ሆኗል። ሕጉም በአተገባበር ደረጃ ክፍተቶች እንዳሉበትም ተነስቷል። ይህን በተመለከተ ፊፋ በሶስት የተለያዩ ውድድሮችና በ400 ጨዋታዎች ላይ ጥናት ያደረገ ሲሆን ሊተገብረው ስላሰበው አዲስ ሕግም ጥሩ ተሞክሮ ስለማግኘቱ አሳውቋል። በጉባኤው ላይ የተገኙት የፊፋ ዋና ጸሐፊ ማቲያስ ግራፍስትሮም ያደረግነው ሙከራ በተሳካ መልኩ ተጠናቋል። በብዙ ጨዋታዎች ላይ ዳኞችና ግብ ጠባቂዎች ለደቂቃ እንኳን ሳይነጋገሩ ጨዋታቸውን ጨርሰዋል። አንድም ቡድን በስህተቱ ምክንያት የማዕዘን ምት አልተሰጠበትም። ይህ ደግሞ መሻሻሎች እንዳሉት ማሳያ ነው ሲሉ ተናግረዋል። በቀጣይ ዓመት ይተገበራል ተብሎ የሚጠበቀው አዲሱ ሕግ ግብ ጠባቂዎች በ8 ሰከንድ ውስጥ በእጃቸው የሚገኘውን ኳስ ወደ ጨዋታው ማስገባት እንዳለባቸው ይደነግጋል። ይህ የማይሆን ከሆነና የዕለቱ ዳኛ ግብ ጠባቂው ከዛ በላይ ሰከንዶችን እንደወሰደ ካረጋገጠ ለተቃራኒ ቡድን የማዕዘን ምት የመስጠት መብት አለው። ለግብ ጠባቂውም ቢሆን የስህተቱ መጠን ተደምሮ የማስጠንቀቂያ ካርድ የመስጠት ሙሉ መብቱ የዕለቱ ዳኛ ብቻ ይሆናል። በዚህ ሂደት ተጫዋቾች ቅሬታ ካላቸው በወከላቸው የቡድናቸው አምበል አማካኝነት ለዕለቱ ዳኛ ቅሬታቸውን ማሰማት ይችላሉ። ከአምበሉ ውጪ ግን ከዳኛ ጋር አላስፈላጊ ድርጊት ውስጥ የሚገባ ተጫዋችም ሆነ ግብ ጠባቂ ካለ ከጨዋታ እስከ መባረር ድረስ የሚያደርስ ውሳኔ ሊተላለፍበትም ይችላል ነው የተባለው። ፊፋ የዓለም የክለቦች ዋንጫን በሰኔ ወር አሜሪካ ላይ ያከናውናል። የዓለም አቀፉ እግር ኳስ ማህበር ቦርድ ደግሞ በዚህ ውድድር ላይ አዲሱን ሕግም የሚተገብር ይሆናል። ተቋሙ አስቀድሞ ከፊፋ ጋር በመሆን በአተገባበሩ ዙሪያ ተሞክሮ ስለወሰደ ሂደቱን ቀላልም ያደርግለታል ነው የተባለው። የዌልስ እግር ኳስ ማህበር ሊቀመንበር የሆኑት ኖኤል መኒ ይህ ውሳኔ ለሁሉም መልካም ዜና ይዞ የሚመጣ ይመስለኛል። የሚባክኑ ያልተገባ ሰከንዶች ለጨዋታዎች የደቂቃ መራዘም ሚናቸው የጎላ ነው። የሰከነ እግር ኳስ በቅርቡ የምንመለከት ይመስለኛል ሲሉ አዲሱን ሕግ በጉጉት እንደሚጠብቁትም ተናግረዋል። እንደ ዘጋርዲያኑ ጦማሪ ቶማስ ውድ እምነት ግን ይህ ጥሩ ውሳኔ ቢሆንም በተጫዋቾችና በዕለቱ ዳኛ መካከል ከበድ ያለ አለመግባባት ይዞ የሚመጣ ይመስለኛል። 38 ሰከንድ እየተወራ ጨዋታዎች ለደቂቃዎች እንዳይቋረጡ ስጋት አለኝ። ፊፋም ሆነ የሚመለከታቸው ሁሉ አስቀድመው ከሕጉ በፊት ከክለቦች ጋር ጥሩ ንግግር ማድረግ አለባቸው ሲል ስጋቱን ተናግሯል።
ምሽት 12 ሰዓት ላይ የጀመረው የካቲት 24 ቀን 2017 ዓ.ም የኢቲቪ ዜና 57 በዚሁ ተጠናቋል። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። ተመስገን በየነ ነኝ። ሰላም።